የለፋ፣ በድካሙ ጊዜ ግን በጎኑ የቆመለት አገር፣ የሰራላት አገር፣ የሰራላት መንግስት ሳይሆን ይኸው በስደተኝነት ዓለም የሚኖር ኢትዮጵያዊ እኛ ከዚህ ሀገር የምንገኝ ወንድሞች ነው የተገኘ ነው። አገሩ ኢትዮጵያ ግን ገሸሽ አድርጋ ጣለችው። ሰው ወዳለችም አገሪቱ መንግስታቶች ናቸው እና ለሀገር ለወገን እንደተቆረቆረ፣ እንደሰራ፣ እንደለፋ፣ እንዳዘነ፣ እንደተከዘ የሞተ ወንድማችን ነው። ነፍሱን አርያ ገነት ያግባልን። ያሰበው ዓላማ የሚያቅደው የነበረ እቅድ ሁላ በሙሉ መንገዳውን ፈርዞለታል። እርግጠኛ ነኝ እያመነ እያወቀ ነው የሞተ። ፋኖ 4 ኪሎ ይገባል። ይህን እየተናገረ ነው የሞተ። በሬዲዮ ሰምታችሁት ከሆነ እውነተኛ እርግጠኛ ሆኖ እየተናገረ የሞተ ነው እና ይህን እያወቀ ነው የሞተ ወንድማችን። የእሱ መንገድ ሁላችን የምንከተል ያድርገን። እውነት የምንከተል፣ ለሀገር የምንቆረቆር፣ ለወገን ለሕዝብ የምንቆረቆር ያድርገን። ነፍሱን በገነት ያኑርልን።
አሜን። ቀደም ሲል የሰማችሁት ዛሬ በአንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ስርዓተ ቀብር ላይ የተገኙ ወገኖች መካከል እኚህ አባት ያደረጉት ንግግር ነበር። አንጋፋው ደራሲና ጋዜጠኛ ዜናነህ መኮንን ዛሬ በቴል አቪቭ ስርዓተ ቀብሩ ተፈጽሟል። እንግዲህ በዛ የሚገኙ ወገኖቻችን በክብር ሸኝተውታል። ዜናነህ መኮንን የሰራቸውን ስራዎች በተመለከተ ባለፉት ቀናት በተደጋጋሚ ስንገልጽ ቆይተናል። ዜናነህ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። ከዜናነህ መኮንን ልጆች መካከል የመጀመሪያ ልጁ ቢታንያ ከስርዓተ ቀብሩ በኋላ ማምሻውን ያው በዛሬው በነበረው የቀብር ስነ ስርዓትና ስለ አባቷም አጠር ያለ አስተያየት እንድትሰጠን ፈቃዷ ሆኖ ተገኝታለች። እንዲሁም በዚያ በኢየሩሳሌም ነዋሪ የሆነውና በስርዓተ ቀብሩን ለማስፈጸም የተለያዩ ወገኖች ሲያስተባብር የነበረው አርቲስት ዘነበ በጋሻውም አብሮናል። ጤና ይስጥልን ቢታንያ፣ በረታሽ ሆይ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ፣ ጤና ይስጥልኝ። አመሰግናለሁ። አዎ፣ ቀስ በቀስ ዛሬ አባቴ ተቀበረ በስነ ስርዓት። ይሄ ትልቅ ትልቅ ፍላጎት ምኞት የነበረ፣ ስለዚህ እንኳን ይሄ ያጽናናኛል።
ዜናነህ እንደው ላንቺ ለእናንተ እንግዲህ መቼም ከዚህ ቀደም ገልጬዋለሁ። ዜናነህ ለልጆቹ በጣም ከፍተኛ ፍቅር ነበረው። በተለይ በየቅዳሜ በምትገናኙበት ወቅት ነበር ከኔ ጋር አስቀድሞ የምንወያየውና ልጆቼ ይመጣሉ የሚል ነበር። ሆስፒታልም በነበረ ጊዜ እንግዲህ ካጠገብ ሆናችሁ ሳትለዩ አስታማችሁታልና ማድረግ ያለባችሁን ነገር ሁሉ አድርጋችኋል። እንግዲህ እግዚአብሔር ያልፈቀደው አልሆነም። አሁን ደግሞ ያው ዛሬ በክብር ተሸኝቷል። ዜናነህ ለእናንተ ምን አይነት አባት ነበር ቢታንያ?
Okay፣ ልክ ዛሬ ይሄ ነበር የነገርኩት ለዜኒ። በቃ በመጨረሻው ጊዜ ዜኒ ለእኔ በቃ ለሁሉ ሰው ነገር የጻፍኩት ለሁሉ ሰው ደራሲ ነበረ፣ ጋዜጠኛ፣ ዘፋኝ፣ አስተማሪ፣ philosopher። ለእኔ ግን በቃ አባት የሚወደድ የሚወደድ በእውነት የሚወደድ አባት፣ ጥሩ ጥሩ አባት ነበረ። ያሳደገኝ፣ ፍቅር የሰጠኝ፣ ያጽናኛኝ፣ በቃ በጣም ቅርብ፣ he was my best friend። በእውነት he was really my best friend እና በስነ ስርዓት ስለተከበረ ይሄ ትልቅ ደስታ አለኝ።
አይዞሽ አይዞሽ፣ አስቸጋሪ ጊዜ ነው። አይዞሽ። ያው በተለይ የዛሬውን ደግሞ ስርዓት ተከትሎ አባቴ በዚህ መንገድ በክብር በመሸኘቱ ትንሽ ነገር መናገር እፈልጋለሁ ስላልሽ ነው። ቢታንያ አይዞሽ፣ በርቺ። አንቺም እህቶችሽም መበርታት አለባችሁ።
አዎ፣
እንደው ዛሬ እንግዲህ የተለያዩ ወገኖች መጥተው ስለ አባትሽ ምስክርነት ሰጥተዋልና እንደው ዜናነህ ቀደም ሲል በነበረው ይሄን ያህል ሰዎች ያውቁታል፣ ይወዱታል ብለሽ ታስቢ ነበር?
አመሰግናለሁ።
ዛሬስ እዛ ጋ ሰዎች ያስተላለፉትን መልእክት እንዴት ታይሹ?
አባቴ ብዙ ሰው በህይወቴ ብዙ ሰዎች ይመጡና እንደነካቸው አውቃለሁ። በቃ ሰዎች እሱን መስማት እንወዳለን ከኢትዮጵያ ጀምሮ አሁንም እንደዚህ እንደሆነ አውቃለሁ። ለእኔ አዲስ አልነበረም፣ ግን ያስደስታል። የፓርላማ ሰዎች መጡ፣ አወሩ፣ ጋዜጠኛ አወሩ። በቃ ይሄ እና አባቴ በእውነት he was እንትን የእንትን ይታገል የ freedom፣ he's በቃ ለጥሩ ነገር ለነጻነት ሁሌ ሁሌ የሚታገል ሰው ነበረ። ስለዚህ ሰው በዚህ ሲያከብሩት የእሱ የለፋ ነገር ሲያዩ በቃ ያጽናናል።
ልክ ነው። እንደው በዚህ አጋጣሚ እንግዲህ እነ አርቲስት ዘነበ በጋሻውን ጨምሮ እና አቶ ሻይ፣ አቶ ፍስሐም፣ ሌሎችም የ community የአማራ ማህበራት እንደዚህ ሁሉም በየበኩላቸው እንግዲህ ጥረት አድርገው ዛሬ ወንድማችን አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን አባታችሁ በክብር ተሸኝቷል። እንደው በዚህ አጋጣሚ እንደው ማመስገን መናገር የምትፈልጊው ነገር ይኖራል ወይ?
እኔ ለሁሉም ብዙ ሰዎች ደውሎ ረዱኝ። ለሁሉም ለአንተም ሀብታሙ በጣም እረዳለሁ። ለዘነበ ብዙ ሰዎች በቃ ይሄ ነገር ሲሆኑ ቶሎ ቶሎ ቴሌፎን ደውልና ምን ላደርግ፣ ምን ልርዳሽ፣ ምን ብሎ በቃ እንደዚህ አንድ ላይ ሆኖ ረዱኝ እና ለዚህም በጣም አመሰግናለሁ። ምስጋና አለኝ።
ከልብ አመሰግናለሁ ቢታንያ።
ይሄ ነው።
እንግዲህ ያው ዜናነህ በርካታ ስራዎች ሰርቷል። እንደ ወደፊት ምን እቅድ አለሽ? እሱ የበለጠ እንዲታሰብ ምናልባት ከዚህ ቀደም በተለይ አሁን ካረፈ በኋላ ብዙ ሀሳቦች ነበሩ፣ ተጨማሪ ስራዎች የመስራትም የመጻፍም ነገር ነበረውና ምን እቅድ አለ በቤተሰቡ በኩል?
አዎ፣ ይሄ የዘኒ ታሪክ አያልቅም። እኔ እንደምንም ብዬ የዘኒ ታሪክ አያልቅም። በቃ ፕሮግራሞች አሉኝ። አሁን እቺ ከባድ ዘመን እናልፍና የጻፈው ነገር ምናምን publish ማድረግ እፈልጋለሁ። በቃ የቀረጸው ነገር በአንድ ቦታ አስተካክለን አለ፣ ፕሮግራም አለ። የዘኒ ድምፅ አይጠፋም።
እሺ እንግዲህ እግዚአብሔር ይርዳችሁ፣ እግዚአብሔር ያጽናችሁ፣ አንቺንም እህቶችንም መላው ቤተሰቡን። በእውነት አስቸጋሪ ጊዜ ነው። ነገር ግን ቀደም ሲል እንደጠቀስኩት ደግሞ ባለፉት ወራት እንግዲህ ሆስፒታል በነበረ ጊዜ ያው አደባባይ ባይወጣም አልፎ አልፎ የነበረውን ሁኔታ በትክክል ስለምንከታተል እናውቃለን ያደረጋችሁትን አስተዋጽኦና እግዚአብሔር መቼም እንግዲህ እንደ ልጅ የምታኮሩ ልጆች ናችሁ፣ ቢታንያ አንቺም ጨምሮ እና መበርታት አለባችሁ።
አመሰግናለሁ። አመሰግናለሁ።
እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ።
አመሰግናለሁ። በጣም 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 አመሰግናለሁ። I'm sure አባቴም እሱም ያመሰግናችኋል። ይሄ እንትን አለኝ፣ ስሜት አለኝ።
አሜን። በርቺ በርቺ።
እሺ፣ thank you።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች እንግዲህ ዛሬ የዜናነህ ስርዓተ ቀብሩ በአግባቡ እንዲፈጸም እንግዲህ በጎ አስተዋጽኦ ያደረጉ ቀደም ሲልም አወያይተነው የነበረው አርቲስት ዘነበ በጋሻው እዛ ያለውን ሂደት በማስተባበር ግንባር ቀደም ሚና ተጫውቷል። ዛሬም የነበረውን የቀብር ስነ ስርዓት በተመለከተ ሁኔታውን እንዲገልጽልን ጋብዘነዋል። ጤና ይስጥልን አርቲስት ዘነበ በጋሻው። እንግዲህ ከቀብር መልስ ሌላ ፕሮግራም ላይ አሳልፈ ነው የምንገናኘው። እንደው ዛሬ እንግዲህ የዜናነህ የክብር ሽኝት ምን ይመስል ነበር? በስፍራው እነማን እነማን ናቸው ተገኝተው ንግግር ያደረጉት?
Okay፣ በመጀመሪያ በጣም አመሰግናለሁ። እንደምን አመሻችሁ ቢታንያ። እንኳን እንግዲህ በነበረው መሞቱ ቢያሳዝንም በነበረው ዝግጅት በመደሰትሽ በጣም እኛም ደስ ብሎናል በመልካም በመሸኘቱ። ዛሬ ወንድሜ ሀብታሙ እንግዲህ አንተንም ላመሰግን እወዳለሁ። ዛሬ ከተገኙት እንግዶች መሀል እንግዲህ ከፓርላማ አባል ወይዘሮ ፕኒና ተገኝታ ንግግር አድርጋለች። እንደዚሁም የቀድሞ የፓርላማ አባል የነበረው አቶ ሽሎሞ ሞላ እንደዚሁ ተገኝቷል። እህቶቹ ወንድሞቹ ባሉበት ንግግር አድርገው ማለት ነው። የነበረው የቀብር ስርዓት እውነቴ ነው፣ ሰው ይሙት አይባልም፣ ግን ከሞተ በኋላ ደግሞ የቀብር ስርዓቱ በዚህ መልክ ሲያልፍ በጣም ደስ ይላል። የእሱ ማንነትና ምንነት በቀብሩ ላይ የተገኙና የተናገሩት ገልጸውታል። በህይወት ታሪኩም ወንድማችን ጋዜጠኛ ሰጠኝ አንብቦታል። በትክክለኛ ነገር እሱነቱና ማንነቱ በልጆቹም ተገልጾ ሰምተናል። ያ ነገር ማለት እውነቴን ነው እኔን ጨምሮ ለብዙ ወገኖች ደስ የሚል ነው። በጣም የሚገርመው ከተለያዩ ከሩቅ ሀገሮች ሁሉ መጥተው ነው። በዛሬ ጊዜ አሁን ዛሬ ቀኑ ማክሰኞ ነው። ማክሰኞ ማለት በጣም ስራ የሚበዛበት ቀን ነው። አርብና ቅዳሜ አይደለም፣ ሸባት ወይ ደግሞ እረፍት አይደለም። እንደዛ ውጥረት በሆነበት ሰዓት ሰዎች ይህን ያህል ህዝብ መጥቶ እሱን መሸኘቱ ማለት በእውነት እዚህ ሀገር ላሉ ወገኖች ያለኝ አክብሮትና ፍቅር በእውነት በቤተሰብ ስምም ሆነ በእኔ ስም ሳመሰግን ቃላቶች የለኝም። በጣም እውነቴን ነው። ልክ ቤታንያ እኔ ከቀብርም በኋላ ሄጄ ተገናኝተን ነበረ። የተሰማቸው ስሜት ፊታቸው ላይ ይታያል። Already እሱ አልፏል። ቢያልፍም ይሄ የቀብሩ ስርዓት በዚህ አይነት ማለፉ ከወንድሞቹም ከዘመዶቹም ከነቢታንያ ይኸው እየሰማው ነውና ሀብታሙ እናንተንም እውነቴን ነው ከዛ ሀገር ድረስ አበባ መላክ ማለት ምን ያህል ለሱ ፍቅር እንዳላችሁ ከ WD ጀምሮ ማለት ነው ምን ያህል ለሱ ያላችሁ አክብሮትና ፍቅር ቀላል አይደለም። እኔ ከውጭ የተደወለልኝ አራት ይሆናል እንደዚሁ የሬዲዮ እንትን ማለት ነው። እና ሀብታሙ ሁላችሁንም ከማመስገን ሌላ ምለው ነገር የለም። ቢታንያ ሁሌም ከጎናችሁ ነን ያለ ነው። እውነት ነው።
አመሰግናለሁ።
በሰላም ስላለፈ ደግሞ በጣም ደስ ብሎናል። ይኸው ነው እንግዲህ ወንድማችን ሀብታሙ። ከሃይማኖት አባቶች ደግሞ አባ ሀረገወይን የሚባሉ በእውነት ከኢየሩሳሌም ተነስቶ ነው ወደዚያ የሄዱት። በዚህ አጋጣሚ እሳቸውንም ላመሰግን እወዳለሁ። ህዝቡንም አመሰግናለሁ። ሀብታሙ
ከልብ አመሰግናለሁ። እንግዲህ ዋናው እኛም እዛ ያለውን ማህበረሰብ እናንተንም ለማመስገን ነው በቤተሰቡ ስም ይሄ ፕሮግራም ያስፈለገው። ዋናው ምንድነው ወንድማችን በክብር እንዲሸኝ የተደረገው ጥረት እንግዲህ ብዙ ጊዜ ሰዎች ለሀገራቸው ለወገናቸው ለፍተው ስርዓተ ቀብራቸው ላይ ደግሞ ብዙ ጊዜ ያው ሰው ይታያልና ዜናነህ በእውነት የለፋውን ያህል አገር ባታከብረውም ወገኖቹ ግን አክብራችሁ በሸኝታችሁታል። ለዚህም እንግዲህ መቼም በዓለም ይመለስ ይባላል። እግዚአብሔር እናመሰግናለን።
አሜን
እኛም በህብር ሬዲዮ ቤተሰቦች አድማጮች ስም ሁኔታውን ስንከታተል ስለነበር አርቲስት ዘነበ በጋሻው አንተም በዛም በዙሪያ ያሉ ሰዎች የተለያዩ ማህበራት፣ ግለሰቦች ይሄ ነገር የተሳካ እንዲሆን ቤተሰቡ እንዲጽናና እንዲበረታና እንዲህ ደግሞ ሽኝቱ በአግባቡ ሲሆን ደግሞ ለቤተሰብም ያጽናናል፣ የበለጠ ያበረታልና ይሄ በመሆኑ በጣም ደስ ይለናል። እግዚአብሔር ይስጥልን። እንግዲህ ወንድማችን ነፍስ ይማር። ወደፊት እንደተባለው ቢታንያ እንዳለችው እንግዲህ ወደፊት እቅዶች ያሏት እሷም የበለጠ የሚታሰብበት ስራዎቹ ያልታተሙ ስራዎች የሚታተሙበት ሁኔታ አለ።
አሜን
እሱን ደግሞ በተመለከተ ልክ እንደ ዛሬ ሁሉ ተባብረን በጋራ ቆመን ህልሟ እውን እንዲሆን የዜናነህ legacy እንዲቀጥል የዜናነህ ጉዳይ የአንድ ሰሞን ብቻ ጉዳይ እንዳይሆን ወደፊትም በስራዎቹ የበለጠ እንዲታወስ ማድረግ የሚቻልበትን ነገር ማድረግ ነው። ቤተሰቦቹን እንግዲህ ለማጽናናት በዛው ዙሪያ ያላችሁ ሁሉ በዚህ አጋጣሚ እግዚአብሔር ብድሩን ይክፈላችሁ። እንግዲህ እግዚአብሔር ይስጥልኝ።
አሜን።
አመሰግናለሁ አርቲስት ዘነበ።
እኔም አመሰግናለሁ ሀብታሙ።
መልካም ጊዜ።
Bye ለሁላችን። ቢታንያ እናመሰግናለን።
እኔም አመሰግናለሁ።
ከልብ አመሰግናለሁ
Okay
በጣም በጣም
ቢታንያም በርቺ።
bye።
ሁልጊዜም ያው እንዳለው ነው እንግዲህ ማህበረሰቡም አብሮሽ ነው። የምታስቢውን ነገር እንግዲህ የቤተሰብ ኃላፊነት አለ፣ ሁሉ አለ። ከዛ ጎን ለጎን እንግዲህ መስራት የምትፈልጊያቸውን ስራዎቹን ማሳተም የምትፈልጊያቸውን እነሱን ደግሞ በተዘጋጀሽ ጊዜ እንዳልሽው ይሄ አስቸጋሪ ወቅት ነው። ይሄን አስቸጋሪ ወቅት ልትጽናኑ፣ ልትበረቱ፣ ልትኮሩ ይገባል። ይሄ እንቅስቃሴ እንግዲህ ያው ሰው ያደረገው ነገር ለቤተሰብ መጽናኛ እንዲሆን ነው እና እግዚአብሔር ያበርታችሁ።
እሺ፣
እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ በጣም።
እናመሰግናለን።
አሜን።
Bye, thank you።
Bye.
የለፋ በድካሙ ጊዜ ግን በጎኑ የቆመለት አገር የሰራላት አገር የሰራላት መንግስት ሳይሆን ይኸው በስደተኝነት ዓለም የሚኖር ኢትዮጵያዊ እኛ ከዚህ ሀገር የምንገኝ ወንድሞች ነው የተገኘ ነው። አገሩ ኢትዮጵያ ግን ገሸሽ አድርጋ ጣለችው። ሰው ወዳለችም አገሪቱ መንግስታቶች ናቸው እና ለሀገር ለወገን እንደተቆረቆረ እንደሰራ እንደለፋ እንዳዘነ እንደተከዘ የሞተ ወንድማችን ነው። ነፍሱን አርያ ገነት ያግባልን። ያሰበው ዓላማ የሚያቅደው የነበረ እቅድ ሁላ በሙሉ መንገዳውን ፈርዞለታል። እርግጠኛ ነኝ እያመነ እያወቀ ነው የሞተ። ፋኖ 4 ኪሎ ይገባል። ይህን እየተናገረ ነው የሞተ። በሬዲዮ ሰምታችሁት ከሆነ እውነተኛ እርግጠኛ ሆኖ እየተናገረ የሞተ ነው እና ይህን እያወቀ ነው የሞተ ወንድማችን። የእሱ መንገድ ሁላችን የምንከተል ያድርገን። እውነት የምንከተል ለሀገር የምንቆረቆር ለወገን ለሕዝብ የምንቆረቆር ያድርገን። ነፍሱን በገነት ያኑርልን።
አሜን።
እኛ አንገታችን ላይ ያለውን ክታብ መጣል አለብን። የኔ ወንድም ሻዕቢያ በጣም በድርጅት አሰራሮች ውስጥ አዲስ የሆኑ አሰራሮችን ሊሰራ የቻለው ምንድን ነው? የሀብታም ልጅ ሆነ የድሃ ልጅ ሆነ ከተለያየ አካባቢ የሚምጣ የተለያየ ሀሳብ ይምጣ የአንድ ውስጥ ነው እንትን ያደረጋቸው ያሰለጠን። ለ6 ወር የሚሰጠው ፈተና ቀላል አይደለም። ትምህርታቸውም ቀላል አይደለም። እኛ ጋር የጋለሞታ ቤት ነው። ማንም ዘው ብሎ ገብቶበታል። በዚህ በፋኖ ውስጥ ያልገባ የለም አልኩ እኮ። ግራ በለው ቀኙ በለው ምኑ በለው okay መደበሪያ አድርጎታል። እና ፋኖ አማራ መጠንቀቅ ያለበት ምንድነው? ብሔርተኝነት ማለት ምን ማለት ነው? የብሔርተኝነት ትግሎች ሌሎች ያደርጉ፣ እኛ ከነሱ ምንድነው የምንማረው እንጂ ማንም እየተነሳ አማርኛ እየተናገረ በሙሉ እንደው የሚሰገሰግበት አይደለም። የፋኖ ትግል የኢትዮጵያ ትግል አለ በመጀመሪያ ደረጃ። እነሱ እኮ አፄ ምኒልክን እየተቹ፣ አፄ ኃይለስላሴን እየተቹ፣ አማራን እየተቹ እየገደሉ ምን እያደረጉ ስለ ኢትዮጵያነት እናውራ ይሉሃል። አይደለም። No, no፣ እዚህ ጋር መቆም አለበት።